የገለጻው ርዕስ የወል እውነት ፈጠራና ፍጥነት ለ entrepreneurial መንግስት እውንነት ይላል። ገለጻው ከሞላ ጎደል በጥቅል የሚይዛቸው ሀሳቦች እነዚህ ናቸው። አንደኛው እውነትን እናያለን። የወልም የተናጠልም አድርገን እውነትን እንገነዘባለን። ሁለተኛው ፈጠራን እናያለን። ሶስተኛው ፍጥነትን እናያለን። እነዚህን ሊመራ የሚችል መንግስት ምን ባህሪያት እንዳሉትና እንዴት ሊፈጠር እንደሚገባው ደግሞ እናያለን። የመጀመሪያው እንደ መነሻ ብናይ ጠቃሚ የሚሆነው ነገር የሀሳብ ኃይል፣ የ idea ኃይል በፈጠራ ውስጥ፣ በፍጥነት ውስጥ፣ የወል እውነት በመስራት ውስጥ ምን ጉልበት አለው ሀሳብ? ሀሳብ የነገሮች ሁሉ ጅማሮ ነው። ከ source የሚቀዳ ዘር ነው። ይህ ዘር በትክክል በቦታው ተኮትኩቶ ማደግ ከቻለ ምን ሊያመጣ ይችላል የሚለውን በደንብ መገንዘብ ያስፈልጋል። ሁሉም idea ሲጀምር እንደዚህ ነው። ጥርት ብሎ ሁሉም ሰው የሚግባባበት የሚሆነው በጊዜ ሂደት፣ በስራ፣ በውይይት፣ በስልጠና እየዳበረ ሲሄድ ግልጥ ያለ ቅርጽ እና ምስል ይይዛል። የመደመር ሀሳብ እንደ ሀሳብ፣ እንደ ዘር፣ እንደ ፍሬ ሲጀምር የነበረው ሁኔታ፣ ዛሬ ያለውና ነገ የሚገጥመንን በዚችው slide ውስጥ ማየት እንችላለን። ማንኛውም ሀሳብ ሲጀምር በዚያ ስፍራ፣ በዚያ ሀገር፣ በዚያ ቦታ demand ካለ፣ የሀሳብ ጥማት፣ የሀሳብ ፍላጎት ካለ ከፍተኛ ድጋፍ ይኖረዋል። ሀሳቡ የጠራ ላይሆን ይችላል። ለምሳሌ መደመር ሲባል ሰው ሁሉ የደገፈን፣ ሰው ሁሉ የረዳን፣ ሰው ሁሉ ከጎናችን የቆመው መደመር ገብቶት ሳይሆን የነበረውን ጠልቶ ነው። የነበረውን ስለሚጠላ፣ demand ስላለ ምንም ሀሳብ ቢመጣ አብሮ በከፍተኛ ወጀብ ይሰለፋል። በዚህ በ demand stage ያለው pre-existing assumption ነው። አሁን የመጣው ነገር ለኔ በዚህና በዚያ መንገድ ይበጀኛል ብሎ assume ያደርጋል። Expectation build ያደርጋል። በዚህ ለውጥ ውስጥ ስልጣኔ፣ በዚህ ለውጥ ውስጥ መብቴ፣ በዚህ ለውጥ ውስጥ ልማት፣ በዚህ ለውጥ ውስጥ የሀገራዊ አንድነት እንደየፍላጎቱ define ያደርጋል። ለምን? ሀሳቡ በትክክል ጥርት ብሎ ስላልታየ ሁሉም እንዳሻው ይፈተዋል ማለት ነው። በ demand እና ሀሳብ በሚገናኙበት ወቅት ሰርግና ምላሽ ነው፣ ዘፈን ነው፣ ጭፈራ ነው፣ ግርግር ነው። ሀሳቡ እየጠራ በንግግር፣ በጽሁፍ፣ በስራ እየተገለጠ ሲሄድ demand stage የነበረው ወደ delusion ይገባል። ያኔ የተባለው እንዲህ ነው እንዴ? እኛ የመሰለን እኮ እንደዚህ ነበረ። ተቀየረ እንዴ ሀሳቡ፣ ተለወጠ እንዴ ሀሳቡ የሚል delusion የሚፈጠረው ሀሳብ ተቀይሮ አይደለም። አንተ የፈታህበት መንገድ እና የሀሳቡ ጥራት ደረጃ ስላልተገናኙ ነው። Delusion ውስጥ በጣም ብዙ የሚምታቱ ነገሮች ይፈጠራሉ። የሚፈጠረው በራስህ wrong assumption ቢሆንም ግን ኮንትራት እንዳለው ሰው የሀሳብ ለውጥ እንዳለ፣ expectation set ያደረግከው እንዳልተሟላ፣ የምታስበው የምትጠብቀው እንዳልተከናወነ የምታይበት stage ነው። አሁን ከሞላ ጎደል ያለንበት stage ያን ይመስላል። ቀጥሎ የሚመጣው stage development እና delivery ነው። ይህን enlightened stage ይባላል። ያ ሀሳብ የሚነገር የሚጻፍ ብቻ ሳይሆን በመሬት ላይ የሚታይ ተግባር ውጤት ሲያመጣ ያኔ በ delusion የተምታታው ሁሉ ቀስ እያለ ሰልፉን እያስተካከለ፣ ሰልፉን እያስተካከለ መስመር የሚይዝበት ይሆናል።
እኛ መደመር ብለን ስንጀምር ኢትዮጵያ የብሔር ብሔረሰቦች፣ ብዙ ቋንቋዎች፣ ብዙ እምነቶች፣ ብዙ ባህሎች ያሉባት፣ ሁሉም ካለምንም መሸራረፍ ራሱን በራሱ የሚያስተዳድርባት፣ ህብረ ብሔራዊት ግን አንድ የሆነች፣ የምትከባበር፣ የምትደጋገፍ፣ በመደጋገፍ ውስጥ መላቅ፣ ማደግ፣ መበልጸግ እንደሚቻል የምታምን ኢትዮጵያን እንፈጥራለን ነው። የዚህን ሐሳብ ልክና መጠን ሰዎች መገንዘብ ሲቸገሩ delusion state ይገባሉ። የኛ ፍላጎት የበለጸገች፣ ሰላም ያለባት፣ መከባበር ያለባት፣ ሁሉም ዜጎች equal opportunity ያገኙባት፣ ሰው ሰርቶ ለመኖር የማይቸገርባት፣ የማይሰደድባት ኢትዮጵያን መፍጠር እንችላለን ነው ህልማችን። ይሄን ነው ወይ እየመገብን ነው ያለነው ጥያቄ። ይሄን ህልማችንን እውን የሚያደርግ ምግብ ነው በውስጣችን ላለው ኃይል እየመገብን ያለነው የሚለውን ጥያቄ ማንሳት ያስፈልጋል። የሰው ሁሉ ህልምና ምኞት ደግሞ መሻሻል መለወጥ ነው። ህልሙን ግን ለመኖር የሚያስችል ምግብ በየቀኑ ካልመገበው ህልሙ እውን አይሆንም። ከዚህ ቀደም እንዳነሳሁት መጀመሪያ ያለን ምንድነው በእጃችን? ያለንበት ሁኔታስ ምን ይመስላል? ያለንና ያለንበት ሁኔታ አስቻይ ሁኔታ አለ ወይ? ይመቻል ወይ ነው ዝም ብለን እንዲሁ ነው የምንቃዠው የምንፈልገው? አንድ እኛ ያለንበት እና ያለን ሁኔታ ዕዳ ነው። ለዘመናት የተከማቸ ድህነት፣ መቆራቆዝ፣ መገዳደል፣ መገፋፋት፣ በብዙ ወሳኝ ጉዳዮች የጋራ ሐሳብ አለመያዝ ነው። ዕዳ ነው። ተግባብተን የጋራ አድርገን ጉልበት ሊሆነን የሚገቡ ነገሮች ሁሉ ባልተገባ መንገድ የሚያለያዩን፣ የሚያጣሉን፣ አንዳንዴም የምንሞትበት ጉዳይ ይሆናል። ይሄን ዕዳ መገንዘብ አስፈላጊ ነው። ዕዳ አልባ ሀገር ስላልሆነ ዕዳ እንዳለብንና ዕዳውን እንዴት አድርገን መክፈል፣ ነፃ ሀገር መፍጠር እንዳለብን በደንብ ማጤን ማስተዋል ይፈልጋል። ሁለተኛው ሀብት ነው። ምን እድልና ምን አቅም አለን? ዕዳ ብቻ አይደለም። መሬት አለ፣ ውሃ አለ፣ ሰው አለ። በንጽጽር የተሻለ የተማረ ወጣት አለ። ይሄ ሁሉ እድልና አቅም ነው። ዕዳው በአንድ በኩል፣ እድልና አቅም በሌላ በኩል አሉ። እነዚህን እንዴት አስታርቀን የተሻለውን ነገር ልናወጣ እንችላለን? ሶስተኛው እና ወሳኙ የነገ እውነት አለ። ነገ ተለዋዋጭና ፈጣን ዓለም ነው። እንደምታዩት በየቀኑ ይገለባበጣል ብዙ ነገር። በዚህ በሚለዋወጥ ዓለም ውስጥ ልጆቻችን ሀገር አልቦ ሳይሆኑ፣ እንደ አንዳንድ ሀገራት በእርስ በርስ ግጭት የፈረሱ ሳይሆኑ፣ ቢያንስ ራሳቸውን መግበው ለእድገት ለለውጥ የሚታትሩና የሚተጉ እንዲሆኑ ሊጣሉ የሚገባቸው መሰረቶች አሉ፣ መሰረቶች አሉ። ለዚህ አሁን ያለው አመራር ዕዳ እንዳለ፣ መከራ እንዳለ፣ ችግር እንዳለ የሚገነዘብ፣ አቅም እንዳለ፣ እድል እንዳለ የሚያይ፣ በተለዋዋጭ ዓለም ውስጥ properly operate ካደረግኩኝ ለልጆቼ የተሻለች ሀገር እተዋለሁ ብሎ የሚያስብ መሆኑ ከተረጋገጠ፣ ኢትዮጵያ ውስጥ ልዩ ልዩ ቋንቋ እንዳለ ሁሉ ልዩ ልዩ የምድር ጸጋዎች አሉ። በደጋ፣ በወይና ደጋ፣ በቆላ ያሉ ሀብቶች ይለያያሉ። Weather ይለያያል። የሰው ባህሪ ይለያያል። አሁን በተጨባጭ ያለንበት ሁኔታ በአንድ በኩል ወደ ብልጽግና፣ ወደ መሻሻል፣ ወደ መለወጥ ለመሄድ እድልና አቅም ቁልጭ ብሎ የሚታይበት ጊዜ ነው። ባላረስነው ቦታ አርሰን፣ የማያምሩ ቦታዎች አስውበን፣ ቴክኖሎጂ ተጠቅመን ለውጦች ያየንባቸው፣ እድል እንዳለ አመላካች ነገሮች ያየንባቸው ናቸው። በሌላ በኩል ደግሞ ችግርና ስጋት አለ። ችግርም አለ፣ ስጋትም አለ። ችግርና ስጋቱ ወደ ጉስቁልና ይወስደናል።
እድልና አቅሙ ወደ ብልጽግና ይወስደናል። እዚህ ጋር ጉስቁልና ስንል ድህነት ብቻ ማለታችን አይደለም። ጉስቁልና ከድህነት በላይ ነው። ወደ ጉስቁልና ያለው ትግል ወደ ብልጽግና ያለውን ትግል ከትሮ እንዳይዘው እድልና አቅም አጉልቶ ለማውጣት አንድ ወሳኝ element አለ። ያለንበትን ነገር አውቀናል። መከራውም እድሉም መጠቀም በምንችለው ልክ ሊወጣ ይችላል። እውነት ነው። ነገር ግን የሰቆቃ፣ የችግር፣ የድህነት፣ የመከራ በጉስቁልና የተሞላን ሕይወት የሚታይበትን ምድር righteous ወደሆነ፣ thoughtful ወደሆነ፣ መብላት ሀሳብ የማይሆንበትን ምድር ለመፍጠር የግለሰቦች ይህንን ጉዳይ መገንዘብ በቂ አይደለም፣ በቂ አይደለም። ተቋም ያስፈልጋል። ስርዓት ላይ አንደኛ ፍላጎቶች አሉ። የግለሰብ የቡድን ፍላጎቶች አሉ። እነዚህን ማርካት ግለሰቦች አይችሉም፣ ተቋማት ብቻ ናቸው የሚችሉት። ሁለተኛ በርካታ የተዋንያን መስተጋብሮች አሉ። ቅድም ያነሳሁትን ጉስቁልናን ቀንሶ ብልጽግናን ለማምጣት በግብርና መጎበዝ ብቻውን በቂ አይደለም። በግብርና መጎበዝና በኢንዱስትሪ መጎበዝ ይፈልጋል። ስለዚህ የግብርና ሰዎች ከኢንዱስትሪ ሰዎች ጋር መስተጋብር አላቸው። ኢንዱስትሪና ግብርና የፈለገውን ያክል ቢሻሻሉ የንግድ ስርዓት የምናዘምንበትን መንገድ ካልፈጠሩ እና ንግዱ ካልሰመረ አይሆንም። ሌላ መስተጋብር አለባቸው። በሆኑ ተቋማት፣ singular ተቋማት ወይም ግለሰቦችና ቡድኖች ሳይሆን የብዙ ኃይሎች መስተጋብር፣ አንዳንዴም ከሀገር የወጣ። ሶስተኛው አቅምን ወደ ውጤት፣ ችግርን ወደ ስኬት ለመውሰድ የብዙ ሰዎች የተደመረ እውቀትና ጉልበት ያስፈልጋል። የተደመረ እውቀትና ጉልበት ያለ እንደሆነ ችግር እድል ሊሆን ይችላል። የተደመረ ጉልበትና እውቀት በሌለበት ችግር ሳይሆን ችግር መሳይ ሁሉ አስሮ ሊይዘን ይችላል። ስለዚህ እንደ መነሻ መያዝ ያለብን ነገር የሐሳብ ጉልበት ምንም ያነሰች ብትሆን በትክክል እየተቃኘች ከሄደች ምን ማድረግ እንደምትችል አንድ ጥቂት ጅማሮ፣ humble beginning properly ከተሰራ ምን ሊሆን እንደሚችል የ idea ን power የምናይበት ነው። ሁለተኛ እዛ ውስጥ የምናየው aspire የምናደርገው ነገር ወደ ጉስቁልና ሳይሆን ወደ ብልጽግና የሚወስድ መሆን አለበት። ያን ካደረግን፣ ሀሳብ ካለን ተቋም መፍጠር አለብን። ይህ ሁሉ ከተሟላ ብልጽግና aspire የሚያደርጋቸውን ሁላችን ብትሆን የምንመኛትን ኢትዮጵያ ማየት ይቻላል። ትግል የለበትም ማለት አይደለም። ይሄ የምናስበውን የምንመኘውን ሀገር ለማየት ግን አንድ በጣም critical foundation አለ። እንደ መነሻ ያየነው የሀሳብን ሀሳብ clarity ን፣ ተቋም መፍጠርን ነው። ነገር ግን እነዚህ ጉዳዮች የወል እውነት ውስጥ ካልገቡ በስተቀረ፣ የወል እውነት እንደ foundation ከሌላቸው አይሆኑም። ተቋም ስንል በአንድ ሀገረ መንግስት ውስጥ defined የሆነ institution፣ ምን ሲሆን ምን እንደሚያደርግ የሚታወቅ ተቋም ካለ ለዜጎቹ የተመሳሰለ advantage ያመጣል። ተቋም ስርዓት፣ ዲስፕሊን፣ ጊዜ ማክበር መማር ያለብን ከተፈጥሮ ነው። በዚያ መንገድ defined የሆነ ስርዓት የተሞላ ተቋም ከገነባን continuity ዕዳ ውስጥ አይገባም። በዚህ ሀገር አንድ አባባል አለ። ሕግ ይኖራል ተከብሮ፣ ስርዓት ይኖራል ተዛውሮ ይባላል። ስርዓት ይዛወራል፣ ሕግ ግን ይጸናል። ሊሻሻል ይችላል፣ መጽናት ግን አለበት። እሱ ነው ተቋም የሚፈጥረው።
ተቋም ኖሮን፣ የጸና ሕግ ኖሮን፣ በስርዓት መዛወር ውስጥ የማይናድ የወል ፍላጎትና እውነት ያላት ሀገር ከፈጠር ኢትዮጵያን ማበልጸግ ይቻላል፣ ይቻላል። አንደኛ የወል እውነት። የወል እውነት ስንል የወል ብርሃን ማለት ነው። Truth is light, deception is darkness። ጨለማ የተሰወረ የተደበቀ ነገር ያለበት ቦታ ላይ እውነት ቦታ የላትም። እውነትና ብርሃን የጋራ ናቸው። ለኛ ብቻ የሚወጣ ፀሐይ የለም። ብርሃን ለሁሉ ነው፣ ለሚወድም ለሚጠላም ነው። እውነትም ለሁሉም ነው። የወል ሀብት ነው። ለምሳሌ ሀገር የወል እውነት ናት። እውነት ናት፣ የምትጨበጥ የምትዳሰስ ናት። ደግሞ የወል ናት፣ የጥቂቶች አይደለችም። ለሁሉም ያልሆነ ቤት፣ ለሁሉም ያልሆነ ሀገር ለማንም አይሆንም። ለሁሉ እንዲሆን አድርገን ካልሰራነው ለማንም እንዳይሆን አድርገን እንጥለዋለን ማለት ነው። ለኔ እንዲሆን ከፈለኩ ለሁላችን እንዲሆን ማድረግ አለብኝ። ለምን? ሀገር የወል እውነት ስለሆነች፣ ሀገር የጋራ ፀሐይ ስለሆነች እኔ ቤት ብቻ ልትወጣ አትችልም። ነጠላ እውነቶች የበላይነት፣ ዝቅተኝነት፣ ከፍተኝነት፣ ወዲያ ማዶ ወዲህ ማዶ የሚባል እሳቤ ያላቸው ስለሆኑ ቅድም ያልነው አይፈጥሩም፣ አይፈጥሩም። ኢትዮጵያ የወል እውነት ናት ሲባል ለምሳሌ ህዳሴን እንውሰድ። ህዳሴ ያለ ገባሮቹ ህዳሴ አይሆንም። የኛ ግድብ ህዳሴ ህዳሴ የሚያደርገው ከሁሉም ገባሮቹ የሚገባውን ድርሻ ያገኘ ከሆነ ብቻ ነው። አንዳንዱን ገባር አልፈልግህም ብትለው ህዳሴን ህዳሴ ሆኖ አታገኘውም። 21ኛው ክፍለ ዘመን የትብብር ዓለም ነው። ፉክክር የለም ማለት አይደለም፣ አለ፣ ያስፈልጋል። ግን override ማድረግ የለበትም። ትብብርን የሚያጠፋ መሆን የለበትም። ይሄ ሰው በዓለም የትግል ታሪክ ውስጥ ይታወቃል። ቼ ጉቬራ ይባላል። ታውቁታላችሁ። ይህ ሰው ሁልጊዜም የትግሌ መነሻ እውነት ነው ይላል። የትግሌ መነሻ ሰፈሬ ነው አይልም። የትግሌ መነሻ ቋንቋዬ ነው አይልም። የትግሌ መነሻ የኔ እምነት ነው አይልም። የትግሌ መነሻ እውነት ነው ይላል። የትግላችን መነሻና መዳረሻ እውነት፣ ብርሃን፣ የወል ሀቅ ከሆነ ጉልበታም መሆኑን ከዚህ ሰውዬ ታሪክ ውስጥ ብዙ መማር ይቻላል። ግን የትግል መነሻ እውነት መሆኑ ብቻውን በቂ አይደለም። ማርቲን ሉተር ኪንግ ደግሞ የሌሎችን እውነት ማዳመጥ ስትጀምር ያንተ እውነት ከፍ እያለ ይሄዳል ይላል። እውነት አለ፣ ግን የግልህ አትምሰልህ። እዛ ማዶም እውነት አለ። እዛ ማዶ ያለውን እውነት ለመስማት የተከፈተ ልቦና ሲኖርህ፣ ማድመጥ ስትጀምር ያንተ እውነት ይበልጥ እየሰፋ፣ እያበበ፣ እየጎላ ይሄዳል። የሌላውን እውነት ለማድመጥ ዝግጁ መሆን አለብህ፣ ያንተ እውነት ይበልጡኑ እንዲታይ የሚል እሳቤ አለ። እውነት በፍጹማዊነት፣ በአንጻራዊነት እና በተጨባጭ ትለካለች። መለኪያ ብዙ ነው። የሚጨበጥ እውነት አለ፣ የሚነጻጸር እውነት አለ። ለምሳሌ ከዚህኛው አዳራሽና ከዛኛው አዳራሽ ያኛው ይበልጣል ያልን እንደሆነ ንጽጽር ነው እዚህ ውስጥ ያለው። እዚህ ቤት ውስጥ የብልጽግና ማዕከላዊ ኮሚቴ አባላት ስብሰባ እያደረጉ ነው ያልን እንደሆነ ይሄ የሚጨበጥ ነው፣ የሚታይ ነው፣ ንጽጽር የለበትም። ፍጹማዊ ደግሞ እውነቶች አሉ። ፀሐይ በምስራቅ ትወጣለች። It's absolute truth። እነዚህን በንጽጽር የሚታዩ፣ በተጨባጭ የሚታዩ absolute የሆኑ እውነቶችን ለመገንዘብ የራስን እውነት መያዝ ብቻ ሳይሆን የዛኛውንም እውነት ማድመጥ ያስፈልጋል። እውነትን ይህን ያክል ካልን እውነት የወልና የነጠላ ሲሆን ያለውን ባህሪ ደግሞ እንመልከት። የወል እውነት የሚባለው የብዙ ነጠላ ቡድኖች ስብስብ ያለበት ማለት ነው። በተገኘው አማራጭ ሁሉ የጋራ የወል የሆነን ፍላጎት ማስከበር ላይ የሚተጉ የሆነ እንደሆነ ማለት ነው። እነዚያ ፍላጎቶች መመሳሰል አለባቸው። እነዛ ህልሞች፣ እነዛ ራዕዮች የተጋሯቸው መሆን አለበት። በዛ bigger group ውስጥ የበላይነት የሌለበት፣ ብዝሃነትን ያቀፈ፣ የዛ ራዕይ መከፋፈል ለሁሉ እንደሚሆን ያመነ መሆን አለበት። ይሄ የወል እውነት ሲሆን፣ የነጠላ እውነት ሲሆን የቡድን እውነት ይሆንና የኔን እውነት ያንተ አድርገው፣ የኔን እውነት ተቀበለው፣ በኔ እውነት ኑር ተመላለስ ሲባል ማለት ነው። አንድ ቡድን የራሱ የሆነ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ፍላጎቶች ኖሮት ያን ፍላጎቱን ያንተን ፍላጎት መሆን አለበት ብሎ ሲበይን ማለት ነው። የወል እውነት፣ የ group እውነት የጋራ የብዙ group ኦች ስብስብ እውነት መሆን እስከሚችል ድረስ በውስጡ ሰላማዊ ግንኙነት መፍጠር ያስቸግራል። ፉክክር ስላለ ጎልቶ የሚወጣው ትብብር አይደለም፣ ፉክክር ነው። እኔ ልስፋ፣ እኔ ልብለጥ ስለሆነ ይሄ እንደ ኢትዮጵያ ላሉ ሀገራት በእጅጉ ጎጂ ነው። እውነት አለህ አንተ፣ እሰየው። የሌላኛውን ወዳጅህን ወንድምህን እውነት ለመስማት ግን ክፍት ከሆንክ ያንተ እውነት እየጎላ እንደሚሄድ እንጂ እያነሰ እንደሚሄድ ማሰብ የለብህም። እስካሁን ያወራሁት እውነት የወልና የነጠላ እውነት ነው። ነገር ግን እውነትና እውነታ ደግሞ ይለያያል። እውነትና እውነታ truth እና reality ማለት ነው። እዚህ ጋር የምታዩት ይሄ color አንድ ሰው እዚህ ጋር ሆኖ blue ባትሪ አብርቶ የ blue ባትሪ reflection ነው። ይሄ reality ነው አለ። ይሄ የበራው ከዚህ ጋር ነው። የበራው light blue ነው። የፈጠረው blue ሆኖ circle ነው። ይሄ ውሸት አይደለም፣ እውነት ነው። ሌላኛው ሰውዬ ደግሞ ከዚህ ጋር ሆኖ orange light አብርቶ ያገኘው ውጤት አራት ማዕዘን የሆነ color ኡም ከመጀመሪያው የተለየ ነው። አሁን ሁለቱም reality ናቸው። ሁለቱም reality ናቸው። ይሄኛው ከዚህ አብርቶ ባበራው light ምክንያት ያገኘው color ና ያገኘው ቅርጽ ከዚህኛው ይለያል። ሁለቱ ሰዎች የለም orange ነው blue ነው፣ የለም rectangle ነው circle ነው ካሉ ይባላሉ። ሁለቱም እውነት አላቸው። ነገር ግን የ rectangle ኡ ሰውዬ ምን እያልክ ነው ያለኸው? ነገርየው እኮ rectangle ነው orange ነው፣ ነገር ግን ላድምጥህ ብሎ ወደዛኛው direction ቢሄድ እዛ ሆኖ blue መሆኑንና circle መሆኑን ያያል። ለማድመጥ ዝግጁነት ካለ፣ መከባበር ካለ፣ የሌላውን reality ለማየት ከተቻለ በዛኛው side ሆኖ ያየዋል። ግን ሁለት reality ማለት ትልቁን እውነት ማለት አይደለም። መነጋገራቸው አንደኛው በአንደኛው ቦታ መሆን የሚፈይደው እንዴ እዚህ ጋር ሆኜ orange ከሆነ፣ እዚህ ጋር ሆኜ blue ከሆነ light ኣችን ብንቀይረው ምን ሊሆን ይችላል? እዚህ ጋር ሆኜ circle ከሆነ፣ እዚህ ጋር ሆኜ rectangle ከሆነ ቅርጹ ምን ሊሆን ይችላል ብሎ በጋራ ሲፈልጉት ነገርየው ሲሊንደር እንደሆነ ያገኛሉ። ነገርየው ሲሊንደር ነው። Cylinder ኡን rectangle ም ያደረገው circle ም ያደረገው የበራበት መብራት position እና color ኡ ነው እንጂ original ነገሩ ሲሊንደር ነው። መጀመሪያ የራስህን reality ይዘህ የዛኛው reality ለመስማት ከፈለክ፣ ቦታ ተቀያይረህ ካየኸው፣ የእሱን reality ካየህ በኋላ ወደ ትክክለኛው እውነት ወደ ሲሊንደር ለማደግ በር ይከፍታል። ወደ ሲሊንደር ለማደግ ግን አንተ ቦታ ቆመህ የዛኛውን አልሰማም ካልክ ተዘጋ በሩ ማለት ነው። አንተ አልደረስክበትም እውነት ላይ፣ እሱም አልደረሰበትም። የእናንተ exchange፣ የእናንተ ንግግርና ውይይት ወደ ትክክለኛው ነገር ማድረስ ሲችል ከእናንተ ባህሪ የተነሳ ሊቀር ይችላል፣ ሊቀር ይችላል። ይሄ እውነትና እውነታ ነው። Truth እና reality ነው። ሁለተኛው ደግሞ እውነትና ጭብጥ ነው። እውነት በጣም ትልቅ ነው። ጭብጥ በጣም ትንሽ ነው። ጭብጥ በትልቁ እውነት ውስጥ ያለ ኢምንት ነገር ማለት ነው። Truth እና fact፣ እውነትና ጭብጥ። የቅድሙ truth እና reality ነው። ይሄኛው truth እና fact ነው። በአማርኛ ጭብጥ ይለዋል። ጭብጥ ማለት በመዳፍ የሚጨበጥ ማለት ነው። እንደዚህ እውነትን መጨበጥ አትችልም አንተ። እውነት ግዙፍ ነው። ጭብጥ ነው የምትጨብጠው፣ fact ነው የምትጨብጠው። አንተ fact አለህ ማለት ዓለም ሁሉ እሱ fact ማለት አይደለም። የብዙ ሰዎች ችግር እንደዛ ነው። እኔ አይቻለሁ፣ እኔ አውቃለሁ ይላሉ። ያ fact ነው። የብዙ fact ጥርቅም ነው አንድ ትልቅ ግዙፍ እውነት የሚፈጥረው። እውነት አትጨበጥም በግለሰቦች፣ ግዙፍ ስለሆነች እንደ ፀሐይ ብርሃን የገዘፈች ናት። Fact ይዘህ እውነት ነው ያለኝ ብለህ ፍትጊያ ማድረግ፣ አብዛኛው ጭቅጭቆች፣ አለመግባባቶች የ fact ውጤት እንጂ የ truth ውጤት አይደሉም። Reality ን ወደ truth ማሳደግ፣ fact ን ወደ truth ማሳደግ ተራ ነገር አይደለም። እውነትና እውነተኝነት የሚባል factor ይጠይቃል። እውነት፣ truth painful ነው፣ costly ነው። እውነት የረከሰ ነገር አይደለም፣ ዋጋ የሚያስከፍል ውድ ነገር ነው። እውነት light ነው፣ ግን እውነት short cut የለውም። እውነት ሁልጊዜ right cut ነው ያለው። አንድ fact ይዘህ በ short cut ትልቁን እውነት ለማሳየት ሞክር፣ አይሳካም፣ አይሳካም። Fact አለ፣ መደመጥ አለበት። የዛኛውን fact ስታደምጥ ይጎላና እውነት ይሆናል፣ ትክክል ነው። Fact ይዞ በ short cut እውነትን መስራት የሚያስብ ሰው ግን እውነት ጋር አይደርስም። Because እውነት short cut የላትም። Always right cut ብቻ ነው ያላት። ይሄን እውነት ለመግለጥና እውነትን ለመኖር ደግሞ እውነተኛ መሆን ይጠይቃል። Truthfulness ይጠይቃል። እውነተኛ መሆን ቀላል ነገር አይደለም። እውነትን ማወቅና እውነትን መግለጥ የተለያየ ነገር ነው። አሁን ኢትዮጵያ ውስጥ በሚወራው ፖለቲካ አብዛኛው ሰው እኮ ብቻውን ብትጠይቁት እውነቱን ያውቃል፣ ግን አይለውም። እያንዳንዱ የከረረ ሀሳብ ያላቸውን ሰዎች በግል ብታገኟቸው ሌላ ሰው ናቸው፣ ሌላ ሰው ናቸው። እውነተኝነት ከሌለ እውነትን መግለጥ ከባድ ነገር ነው። ከባድ ነገር ነው። እውነትን ማወቅ ብቻውን እውነትን ለመኖር አያስችልም።
Truthfulness ከሌለ፣ እውነተኝነት ከሌለ፣ የሚያስከፍለውን ዋጋ ለመክፈል ዝግጁ ካልተኮነ በስተቀረ አይቻልም። እና በእኛ political አውድ ውስጥ ያለው ትልቁ ችግር እውነትን አለመገንዘብ፣ እውነትን ከ reality አለመለየት፣ እውነትን ከ fact አለመለየት ብቻ ሳይሆን አንዳንዴም እውነቱን አውቀን ስናበቃ እውነተኛ መሆን ባለመቻላችን የሚፈጠር ችግር። እናውቀዋለን፣ አንኖረውም። ለምን ዋጋ ያስከፍላል። ያን ካልክ consequence አለው። በዋና ዋና ጉዳዮች የወል እውነት መፍጠር ያስፈልጋል። የወል እውነት የምንፈጥረው ለማንም ብለን ሳይሆን ለራሳችን ብለን። ያንተ fact፣ ያንተ reality ወደ እውነት የሚያድገው፣ ያንተ ህልም እውን የሚሆነው፣ ያንተ ኢትዮጵያ እውን የምትሆነው የሌላውም ኢትዮጵያዊ ኢትዮጵያ መሆን ስትችል ብቻ ነው። ለራስህ ስትል ነው እነዚህን ባህሪያት መገንዘብና መኖር የሚያስፈልገው። ለራስ ሲባል አሁን ብልጽግና ለራሱ ሲል፣ ሙስሊም ክርስቲያን ለራሱ ሲል፣ ኦሮሞ አማራ ለራሱ ሲል፣ ሴት ወንድ ለራሱ ሲል፣ ሰሜን ምዕራብ፣ ደቡብ ምስራቅ ለራሱ ሲል፣ ለራሱ የተሻለች ዓለም ሲል የሌላውን እውነት ማድመጥና በጋራ መኖር አለበት። በአንተ እውነት ብቻ የምትሰራ ሀገር ስለማትኖር። ይሄን ደግሞ እንዳናደርግ ያደረገን ትልቁ challenge፣ ፈተና ምንድን ነው ያላችሁ እንደሆነ፣ ከዚህ ቀደም እኛ የምናውቀው እውነትና ሐሰትን ነበር። እውነት ወይም ሐሰት ነበር። አሁን ግን እውነት የሚመስል ሐሰት አለ። እውነት መሰል ሐሰት አለ። ሶስተኛው dimension ነው። እውነት መሰል ሐሰት ከቴክኖሎጂ ጋር የመጣ ነው። ከ artificial intelligence ጋር የመጣ ነው። ድሮ የነበረው fake news ነው። አሁን ያለው deep fake news ነው። የ deep fake news ጉዳይ በሚጠይቁ፣ ማንኛውም ነገር ሲያዩ በሚጠይቁ፣ በሚመረምሩ ማህበረሰብ ሲሆንና በማይመረምሩ ማህበረሰብ ደግሞ ሲሆን የተለያየ ነገር ነው። በእንደኛ አይነት ማህበረሰብ deep fake news በጣም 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 ከባድ ነው። የሚቀበል fertile ground ስላለ ያ ሲጨመርበት ጥፋት ያመጣል። እና ከእውነትና ሐሰት በተጨማሪ ቴክኖሎጂ ያመጣብን እውነት መሰል ሐሰት፣ ሐሰት ደግሞ ፖለቲካውን ብልጽግናውን በከፍተኛ ደረጃ የሚጎዳው ይሆናል። ዋናው የብዙ ሀገራት የብዙ ቡድኖች ፍላጎት ወደ shared reality ማደግ ነው። ወደ ወል እውነት፣ ወደ ወል ጭብጥ ማደግ ነው። ወደ ወል fact ማደግ ነው። ወደ ወል fact ካደግን የ fact ኦች ድማሮ እውነትን ያመጣል። ወደ ወል reality ካደግን የ reality ድማሮ እውነትን ያመጣል። እዚህ ጋር ያየነው ቁልፍ ነገር የእውነትና የተረክን power ነው። እውነትን አየን። እውነትና የወልና ነጠላ እውነትን አየን። Reality ንና truth ን አየን። Fact ንና truth ን አየን። እውነትና እውነተኝነትን አየን። እውነትና story ን አየን። አሁን ደግሞ እውነትና ትርክትን እኒ እውነት የ narration ጉዳይ የእውነትን color አጉልቶ በማሳየት ሚና አለው። Because narration በጣም ብዙ አይነት ነው። አንደኛው competing narration ሊኖር ይችላል። Competing narration ካለ በተወሰነ group ኦች ውስጥ almost ሁለቱም ተቀባይነት ያገኘ ወይም ተቀባይነት ያላገኘ story ማለት ነው። ሁለተኛው fractured narration ነው። Fractured narration effective ያልሆነ፣ ያልሰራ፣ ተቀባይነት ያላገኘ፣ ውጤታማ ያልሆነ build የተደረገ narration ማለት ነው። ከሆነ technical ችግር ሊሆን ይችላል፣ ወይም ከ fact ጋር ባለው ጸብ ሊሆን ይችላል፣ present በተደረገበት መንገድ ሊሆን ይችላል። Fractured ከሆነ effective አይደለም። ሶስተኛው multiple ነው። Multiple narration ነው። ከሁለት በላይ በርካታ narration ሲኖር multiple narration ነው። Optional ነው የሚሆነው። ሰው የፈለገውን pick ያደርጋል። አራተኛው alternate ነው። አንድ narration build ሲደረግ new narration build ካደረግ alternative ይባላል። እሱ ለሰውየው ስድቡን ብቻ ሳይሆን ምርቃቱን፣ መግደል ብቻ ሳይሆን ማዳኑን፣ ማጥፋት ብቻ ሳይሆን ማልማቱን ለማየት እድል የሚፈጥርለት ማለት ነው። ሌላው failed narration ነው። ይሄ እንዲፈታ governing shared narration ያስፈልጋል። ብዙ አይነት narration ቢፈጠርም የወል የሆነ govern የሚያደርግ shared narration ካለ ይሄ ለሀገረ መንግስት ግንባታ በቀናው መንገድ በከፍተኛ ደረጃ ይሰራል። በተቃራኒ ደግሞ ከሆነ ያፈርሳል። Governing shared narration ካለ nation building ን በሁለቱም መንገድ affect ያደርገዋል። የብዙ ሀገራት ግንባታን ያያችሁ እንደሆነ powerful የሚባል ሀገር በሙሉ የተገነባው በእንደዚህ አይነት shared narration ነው። ያ grand narration ስትሄድ ላታገኘው ትችላለህ፣ ግን ማህበረሰብ ተሰርቶበታል፣ ይሰራበታል። እዚህ ጋር በስዕሉ የምታዩት truth foundation ነው ያለው ነው። Narration ግን ቅርጽ አወጥቶ መልክ አወጥቶ የሚጓዘው ነው። Narration ነው walk እያደረገ ወደ ሰው የሚሄደው፣ ወደ ሰው ጆሮ፣ ወደ ሰው ልብ የሚሄደው። ያ narration የቆመበት ነገር እውነት ከሆነ ወደ shared፣ ወደ grand narration ይወስዳል። ካልሆነ እንደ ቅድሙ ይሆናል ማለት ነው። ወደ grand narration ለመሄድ truth ላይ የቆምንና truth ን ደግሞ የምንሰራና የምንናገር ከሆን ይመጣል ማለት ነው። ይሄ ወደኛ ብናመጣው የወል እውነት የወል ህይወት፣ የጋራ እውነት የጋራ ሀገር፣ የጋራ ራዕይ የጋራ ብልጽግናን ሊያመጣ ይችላል። ሀገር፣ ፓርቲ፣ ተቋም የጋራ ናቸው፣ የጋራ እውነት ናቸው። ይሄ ነው ማህበረሰብ የገነባው ከድሮ ጀምሮ narration ነው። ቋንቋ የሚገነባው በዚህ ነው። ባህል የሚገነባው በዚህ ነው። ታሪክ የሚገነባው በዚህ ነው። አሁን ሚዲያ ጨምሩበት እንጂ ነበረ ከጥንት ጀምሮ ቤተሰቦች አንተ የአንተ ስም እንትና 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 እያሉ ሰባት ስም ይጠራሉ። አባቴ የመጣው ከእንደዚህ ሀገር ነው፣ እናትህ ከእንደዚህ አካባቢ ናት። ብዙ story family ውስጥ build ያደርጋሉ ማታ ማታ። ያ የ family ው shared narration ነው። ወደ ማህበረሰብ ደግሞ ሲያድግ የማህበረሰቡ shared narration፣ የሀገርም ሲሆን እንደዚሁ ወደ grand narration እንዲያድግ ድሮ የነበረውን culture የሐሜቱን ሳይሆን በንግግር ሀሳብ ማጋራቱን narration ማስፋት ያስፈልጋል፣ በቴክኖሎጂ ማለት ነው። ወደ ጋራ ወደ ወል የሆነ ለምንድን ነው የሚያስፈልገው እሱ? ፕላቶ እንዳለው ተረክ ፈጣሪዎች ማህበረሰቡን ይመራሉ። Society የሚመሩ ሰዎች story build የሚያደርጉ፣ story በደንብ share የሚያደርጉ፣ story በደንብ የሚያካፍሉ ሰዎች በዛ story የተገነባን ማህበረሰብ ይመራሉ። Shared story የሚሆነው ቅድም ያልኳችሁን ነገሮች እያሟላ መጥቶ ተረኩ በማህበረሰቡ ልብና ጆሮ ውስጥ በደንብ የገባ ሲሆን ማህበረሰቡን ይመራዋል ማለት ነው። So when you tell stories, automatically ማህበረሰቡን በሆነ ነገር ቃኝተህ ለመምራት እየሰራኸው ነው ማለት ነው። Stories የማንናገር ከሆነስ ቅድም እንዳልኩት competing narration ይፈጠራል፣ fractured narration ይፈጠራል። በዚያ ምክንያት እኛ የምናስበው የወል የሆነ እውነት፣ የሚደምረን እውነት ለብዙዎች አይደርስም ማለት ነው። የወል እውነት አድራሻዋ የት ነው? የት ትገኛለች? አድራሻዋ አንደኛው ማደሪያዋ፣ የወል እውነት ማደሪያዋ ግለሰቦችና ቡድኖች በድምሩ ሰዎች ናቸው ማደሪያዋ። መፍጠሪያዋ ደግሞ በተረክና ታሪክ ነው፣ በትርክት ነው። ለምሳሌ የአድዋ ድል የኢትዮጵያውያን ሁሉ ድል ነው። ሁሉም በጋራ እንደየአቅማቸው ተሰልፈውበት ያመጡት ድል ነው። ድሉን ያመጣው መደመራቸው ነው። አሁንም ብንደመር ብንሰበሰብ ትልቅ ድል እናመጣለን የሚል ነገር እንደ narration build ቢደረግ አድዋ በዓል በመጣ ቁጥር ጭቅጭቅ አይፈጠርም። አሁን competing ነው narration ኑ። አይ አድዋ የኔ ነው፣ አድዋ ያንተ አይደለም፣ አድዋ የኔ አጎት ነው የሄደው፣ ያንተ አጎት አልሄደም። አይ ጭቅጭቅ ነው ያለው። እንኳን አድዋ ሀላላ ኬላም ብዙ ብሔሮችና ብሔረሰቦች ሰሩት ነው።
ህዳሴን ብትሄድ፣ ጎርጎራን ብትሄድ፣ የትኛውም አገር ውስጥ የምታየው ጎልቶ የሚታይ ነገር የብዙ ሰዎች እውቀትና ድምር ጉልበት አለበት። በሆነ አካባቢ ብቻ የሚሰራ ጉዳይ አይደለም። የሚገርመው ደግሞ ወደ fact ሲወሰድ የዛሬ 3 ዓመት 4 ዓመት ገደማ የአድዋ ድል የኢትዮጵያ የሁሉም ብሔሮች የሁሉም ማህበረሰቦች የጋራ ድል ሆኖ መገንባት አለበት፣ ቦታውን መታወስ አለበት ተብሎ አዲስ አበባ ላይ የሚገነባው አድዋ 00 እስካሁን ብልጽግና ከገነባቸው ፕሮጀክቶች ምናልባት ትልቁ ሊባል ይችላል። ግዙፉ ነው። የዛሬ 3.5 4 ዓመት ገደማ የተጀመረ። ያንን ስንጀምር አድዋ 00 መጀመር አለባችሁ፣ አድዋ 00ን ፒያሳ ላይ ደግሞ አድርጉት ታሪክ ስላለው፣ ቦታውን ደግሞ ከእንትና ውሰዱ፣ ብሩ ደግሞ እዚህ ጋር ያለላችሁ ያላሉን ሰዎች ከ3 ዓመት ተኩል በኋላ የአድዋን በዓል ስናከብር ልክ አድዋን እነሱ እንዳሰቡት እኛ እንደዘነጋ ነው አድርገው ያኮርፋሉ። ይሄ የነጠላ እውነት ውጤት ነው። እኛ እኮ አድዋ ያስፈልጋል እየገነባን ነው። ታሪካዊ ነገር እያመጣን ያለ ነው። በዓሉን እያዘመንን ያለ ነው። የጎደለ ካለ መሙላት ይቻላል። መተግበሪያዎቹ ደግሞ ተቋማት ናቸው። የእምነት፣ የተለያዩ የእድር፣ የእቁብ የሚመሳሰሉ ተቋማት፣ የመንግስት ተቋማት ሁሉ አንድን የወል እውነት በሰዎች ውስጥ በተስተካከለ መንገድ የምናጸናበት የምንተገብርበት tool ኦች ናቸው። ተቋም ይተገብራል፣ ትርክትና ታሪክ ይፈጥራል፣ ሰዎች ውስጥ ያድራል። ይሄ የወል እውነት በሶስት መሰረታዊ ነገሮች ሊያቀራርበን ሊሰበስበን ይችላል። The three I ይባላሉ። Interest፣ interaction እና institution። Interest ስንል ኢትዮጵያ ውስጥ ስንዴ ማምረት አለብን ያስፈልገናል የሚለው ጉዳይ ከየትኛውም የኢትዮጵያ ጫፍ እስከ ሌላኛው ጫፍ ያግባባል። ስንዴ የማይፈልግ የኢትዮጵያ ጫፍ የለም። ወተት ያስፈልገናል፣ ዘመናዊ ላሞች እናብዛ የሚለው በየትኛውም የኢትዮጵያ ጫፍ ያስፈልጋል። ማር እናብዛ፣ እንቁላል እናብዛ የሚለው ጉዳይ ለሁሉም ኢትዮጵያ ያስፈልጋል። ታሪካዊ ቦታዎቻችን እናሳምር፣ እናስውብና ለቱሪስት ምቹ እናድርግ የሚለው ለየትኛውም ኢትዮጵያ ያስማማል። በ ICT service automate እናድርግና እናቅልል፣ corruption እንቀንስ ቢባል የትኛውም ኢትዮጵያ ያስማማል። የጋራ ፍላጎት አለን። ይሄም ከድህነት መውጣት፣ ይሄም የተሻለ የአሰራር ስርዓት መዘርጋት፣ ምቹ ከባቢ መፍጠር የሚለው ጉዳይ ሁላችን ያግባባናል። ታስታውሱ ከሆነ ባለፈው ጉባኤ በሰብሰሃራ ሀገራት ሶስተኛውን ኢኮኖሚ ያላት፣ በምስራቅ አፍሪካ አንደኛ ኢኮኖሚ ያላት ሀገር መገንባት አለብን። ስንዴ እስከሚቀጥለው ጉባኤ ኤክስፖርት ማድረግ አለብን። ሁላችንም ያሰባሰበን የጋራ ፍላጎት ስለሆነ ነው። ቀድመን የፈጸምነው በሁላችን ውስጥ ያ ፍላጎት equally ስላለ ነው። ስንዴ ማምረት፣ ድህነትን ማቆም፣ ኢኮኖሚ ያደገባት ሀገር መፍጠር የሁሉም ሰዎች ፍላጎት ነው። አሁን በዓለም ላይ 59ኛ ኢኮኖሚ ኢትዮጵያ ከበረታን በአጠረ ጊዜ ውስጥ 50 ልናረጋት እንችላለን፣ 40 ልናረጋት እንችላለን። አቅሙ አለ። 59ኛ በዓለም፣ በአፍሪካ አምስተኛ፣ በሰብሳራ ሶስተኛ፣ በምስራቅ አፍሪካ አንደኛ የሚለው የሚያኩራራ ከሆነ ከተኛን እንጠፋለን። Aggressively ከሰራና ከቀጠልን ግን እናሻሽለዋለን። ይሄ አንዳንድ confuse ሰዎች አሉ በኢትዮጵያ political አውድ ውስጥ። ለምሳሌ የብልጽግና መንግስት ፓርኮች ነው የሚሰራው ይላሉ። ፓርክ አይሰራም፣ ድሃ ይቀልባል። የብልጽግና መንግስት አዲስ አበባ ውስጥ በሺህ የሚቆጠሩ ሰዎች በቀን አንድ ጊዜ ምግብ ይቀልባል። አልነበረም ኢትዮጵያ ውስጥ ይሄ። የብልጽግና መንግስት ተማሪዎች በምግብ እጥረት ምክንያት ከትምህርት ገበታቸው እንዳይቀሩ የምገባ ስርዓት ዘርግቶ በጣም ብዙ የድሃ ልጆች፣ ምናልባት ቢደመር የአንዳንድ ሀገር population የሚያክሉ ሰዎች ይመግባል። አዲስ አበባ ላይ በቅርቡ በቀረበው ሪፖርት እንደሰማሁት ከ20 ሺህ ሰው በላይ ከአሁን በፊት ብቻ ቤት ታድሶለታል። በዚህ ክረምት ሲጨመር ያድጋል ቁጥሩ። የድሃ ቤት ማደስ፣ ድሃን ማብላት፣ ተማሪን ማብላት ብቻ ግን ስራው አይደለም። ብልጽግና ማስዋብ፣ ማሳመር፣ taste መቀየርና ያንን ብዙ ሰዎች aspire እንዲያደርጉ እንዲመኙ ማድረግም ነው ስራው። በግብርና ሴክተር ስንዴን ከየት አንስተን የት ነው ያደረስነው? ሩዝን፣ ሻይን፣ ቡናን። አሁን ይሄን የትኛውም የፖለቲካ ግለሰብና ቡድን undermine ማድረግ አይችልም። በነበርንበት ፈታኝ አውድ ውስጥ ሆነን ያሳካነው ድል ነው። ፈታኝ አውዱ ምንድን ነው ያላችሁ እንደሆነ፣ ኢትዮጵያ ውስጥ ዘንድሮ ያጋጠመው ድርቅ በ coverage ኡ እና ባጠቃው ማህበረሰብ ቁጥር ያያችሁ እንደሆነ ባለፉት 50 ዓመታት ኢትዮጵያ ውስጥ እንደዚህ አይነት ድርቅ አልነበረም። አሁን ብዙ ድርቆች ሰምታችኋል። ከዚህ ቀደም 70 70 ሲባል ሰምታችኋል። እነዛ ሁሉ ድርቆች በ coverage እና በቆዳ ስፋት ሽፋን የዘንድሮን አያክሉም። እንዴት manage ያደረግነው ነው ጉዳዩ። ሁለተኛ፣ የነበርንበት ጦርነት ከአብዛኛው የኢትዮጵያ ጦርነቶች በ intensity ይበልጣል። አጭር ጊዜ በጣም በጣም ከባድ የሚባል ውጊያ የነበረው፣ ብዙ ሕይወት ንብረት ያወደመ። ኮሮና ባለፉት 100 ዓመታት እንደ ኮሮና አይነት ችግር ዓለም ገጥሞት አያውቅም። አንበጣን ጨምሩበት፣ political landscape ኡን ጨምሩበት፣ የእኛን ልግመኝነት ጨምሩበት። በዚህ ሁሉ ፈተና ውስጥ በግብርና ያመጣነው ውጤት፣ በኢንዱስትሪ ያመጣነው ውጤት፣ በ ICT ያመጣነው ውጤት undermine ሊደረግ አይችልም። ICT ን ብቻ ላንሳ። ቴሌብር እንጀምር ስንል በጣም ብዙ ክርክሮች ነበሩ። ግን የ entrepreneur መንግስት አንዱ ብቃት risk መውሰድ ስለሆነ risk ወስደን ስላደረግን ዛሬ ከ600 ቢሊየን ብር በላይ transaction፣ almost 32 ሚሊየን ሰዎች subscribe ያደረጉት የቴሌ ብር አለን። 32 ሚሊየን ህዝብ፣ 600 ቢሊየን ገደማ ገንዘብ ማለት በ population ብትወስዱት የብዙ አፍሪካ ሀገራትን 100% coverage ማለት ነው። ይሄ ብቻ ግን አይደለም። Mobile money የፈለግንበት ዋናው ምክንያት ለ financial inclusion ነው። የእኛ ባንኮች ትላልቆቹ ከተፈጠሩ 70 60 ዓመት የሞላቸው እስካሁን ያበደሩት ቢበዛ 400 ሺህ ሰው፣ 500 ሺህ ሰው ነው። ከብዙ ይሰበስባሉ እንጂ የሚያበድሩት ለጥቂት ሰው ነው። ቴሌ ብር ከጀመርን ዓመት ተኩል 2 ዓመት ያልሞላው ጉዳይ ዘንድሮ ለ2 ሚሊዮን ሰዎች ብር አበድሯል። ትናንሽ ብር 2 ሚሊዮን ወጣቶች ወይም ሴቶች ወይም ትናንሽ ስራ ያላቸው startups ትናንሽ ብር ተበድረዋል። 2 ሚሊዮን ሰው ያስተናገደ ባንክ ኢትዮጵያ ውስጥ የለም። እኛ በ financial inclusion አርብቶ አደሩ፣ አርሶ አደሩ፣ ወጣቱ ትናንሽ መነሻ ገንዘብ ያገኛል ነውን የኛ የባንክ ስሪት ባጠረ ጊዜ አያመጣውም። Automation ግን 2 ዓመት ሳይሞላው 2 ሚሊዮን ሰው አስተናግዷል። Which means በጣም በርካታ ሰዎች idea ኖሯቸው ትንሽዬ ብር አግኝተው ስራ ይዘዋል ማለት ነው። ማደግ አለበት። ሁለተኛ፣ ከገቢ ጋር ተያይዞ ገቢያችን ከ GDP ያችን አንጻር ያነሰ ነው ብቻ ሳይሆን ሰዎች ገቢ ለመክፈል ተሰልፈው ወረፋው ጉቦ ያስቸግረናል ብሎ ያማርራሉ። የገቢ አሰባሰብ ስርዓቱን automate እናርገው የሚለው ውሳኔና ውጤት ወደፊት የሚታይ ቢሆንም ከፍተኛ እመርታ ያመጣል። በ service ኢንዱስትሪው በሰዎችና በተገልጋይና በመንግስት መካከል ባለው ግንኙነት ከፍተኛ የሆነ ውጤት ያመጣል። ሶስተኛ፣ ነዳጅ። ሰሞኑን ሰምታችኋል። ነዳጅ በቴሌብር ነው የሚከፈለው የሚባል ነገር። ነዳጅ የኢትዮጵያ መንግስት ወደ 4 ቢሊየን ዶላር ገደማ ያወጣል ነዳጅ። የኢትዮጵያ ኤክስፖርት ቡናውም፣ ሰሊጡም፣ ጫማውም ሁሉም ተደምሮ 4 ቢሊየን ነው። 4 ቢሊየን ብር አውጥተን ኤክስፖርት አድርገን በሱ ሁሉ ነዳጅ ካመጣን በኋላ ነዳጁን ማንም ደላላ እንደፈለገ የሚቸበችበው መፍቀድ ማለት የኢትዮጵያ አጠቃላይ ሀብት ለጥቂቶች መስጠት ማለት ነው። ነዳጅ በቴሌ ብር automate ይደረግ ሲባል የነበረው የሚዲያ ዘመቻ፣ የነበረው ጩኸት እና ምክር ደግሞ ባካችሁ ይሄ ነገር አሁን ባይደረግ ትንሽ ብትቆዩ ምናምን የሚለው ምክር ተጨምሮበት ምን ያክል resource፣ የህዝብ resource፣ የመንግስት resource አላግባብ እየባከነ እንደሆነ ካለማወቅ ነው። አንደኛ እስከ ጅቡቲ የምንገዛው እኛ ነን። ነዳጁን መንግስት ይገዛል፣ እኛ እንገዛለን፣ ወደ ሁሉም ሰፈር ይሄዳል። አንዳንዴ ደግሞ ነዳጅ እንገዛለን። የገዛውን ነዳጅ ግለሰብ ገዝቶ በራሱ store ያስቀምጣል፣ በራሱ ማደያ። የገዛን 100 በርሜል ነው የገዛን ከ3 ቀን በፊት ነው። ግን ቀኑ 26 27 ከደረሰ ዋጋ ሊቀየር ይችላል፣ ነዳጅ የለኝም ይላል። አለ እኮ ታች ጉድጓድ ውስጥ የእኛን ነዳጅ በረከሰ ገዝቶ የለኝም ብሎ ወረፋ ሰልፍ ያስቀምጣል። አሁን ባለው system ነዳጅ ከተገዛ በኋላ ሄዶ የሚወስደው ሾፌር ታርጋ ቁጥሩ፣ መኪናው ስንት እንዳነሳ ይታወቃል። በ GPS follow እናደርጋለን። ካመጣ በኋላ የት እንዳራገፈው እናውቃለን። ይሄ ማደያ 100 በርሜል ወስዶ 10 ወይም 20 ከሸጠ እናውቃለን፣ automated ስለሆነ። 90 በርሜል ይዞ የለኝም ካለ አውጣ ነዳጅ እንለዋለን። ከጀመርን እንደምታውቁት በጣም ጥቂት ወራት ነው። 3% ቀንሷል። አሁን ብታምኑም ባታምኑ 3% እየቆየ ሲሄድ እናያለን ውጤቱን። Automation ነው። በ ICT strategy ያስቀመጥናቸውን ጉዳዮች ለመመለስ ከ100 በላይ service ኦች automate ተደርጓል። ከ100 በላይ። ለምሳሌ የትራፊክ ፖሊስ ክፍያ ቅጣት በሚመለከት አሁን ሰው መንጃ ፈቃድ ይዞ መሄድ የለበትም ወደ office፣ license ለማውጣት መሄድ የለበትም። በጣም በርካታ service ኦች automate እየሆኑ ነው። በ automation ላይ የምንሰራውን በደንብ ካላወቀ ሰው፣ በፓርክ ላይ የምንሰራውን ስራዎችና ውጤታቸውን በደንብ ካላወቀ ሰው፣ ድህነት ቅነሳ ላይ የምንሰራውን ካላወቀ ሰው፣ ስራ ለመፍጠር የምናደርጋቸውን ጥረቶች ካላወቀ ሰው በዚህ ሁሉ ውርጅብኝ ውስጥ እንዴት survive እንዳደረግን አይገባውም። ቅድም እንዳልኳችሁ fact አለው፣ ፍሬንድሺፕን አይቷል። ግን ድሃ ስንቀልብ አላየም። የድሃ መመገቢያ ቦታዎች አላየም። የኑሮ ውድነትን አይቷል። ያን ለመቀነስ ተብሎ ከ100 በላይ ቦታዎች የ Sunday market ተብሎ market ለማያያዝ የሚደረገውን ጥረት ትላልቅ መሪዎች ሽንኩርት ካለበት እስከ ገበያው የሚያደርጉትን ልክ እንደ ስራ ጥረት አያውቅም። የሚያውቀው አንድ fact ነው። ኑሮ ውድነት አለ፣ fact ነው እሱ። ሙሉ ስዕል ያልያዙ ሰዎች በ fact በጭብጥ ብቻ ስለሚኖሩ ወደ ትልቁ እውነት አያድጉም። ኢትዮጵያ ውስጥ እነዚህ ያሉ interest ኦች ብቻ ሳይሆን በመንገድ 23,000 ኪሎ ሜትር ኮንክሪት አስፋልት እየገነባን ነው across the country። በድልድይ ብንወስድ ባህር ዳር የምንገነባውን ሳይሆን እዚህ አዲስ አበባ አቃቂ አካባቢ የምንገነባቸው ድልድዮች እስካሁን ኢትዮጵያ ውስጥ በነበሩ ድልድይ አልነበረም። በጣም ሰፋፊ ድልድይ እየገነባ ነው። አቃቂ ክፍለ ከተማ ብቻ 26 ኪሎ ሜትር ገደማ መንገድ ይገነባል በአዲስ አበባ። የትኛውም የእናንተ ወረዳ ወይ ዘገየ ትሉ ይሆናል፣ ወይ ደግሞ ቆፍሮ ግማሹን አስፋልት አድርጎ ግማሹን አላደረገም ትሉ ይሆናል፣ ወይ ደግሞ አፈር አልብሶ አስፋልት አላመጣም ትሉ ይሆናል። Complaints አሉ። ግን የማይቆፈርበት ቦታ አታገኙ። ምን ውስጥ? ኮሮና ውስጥ፣ ምን ውስጥ? ውጊያ ውስጥ፣ ምን ውስጥ? የዩክሬን ውጊያ ውስጥ። ኑሮ ውድነቱን፣ ችግሩን፣ መከራውን compare ማድረግ ያለብህ ዓለም ላይ ካለው trend አንጻር። የትኛውም የዓለም ጫፍ ስለ inflation የማያወራ ዛሬ የለም። የትኛውም አንዱ ጋር ከፍ አንዱ ጋር ዝቅ ይላል። እዚህ ውስጥ እንዴት survive ማድረግ እንችላለን፣ እንዴት resilient economy ልንፈጥር እንችላለን ብለን ነው solution ተኮር መሆን ያለብን። እነዚህ interest ኦች፣ ፍላጎቶች፣ የማደግ የመለወጥ ፍላጎቶች በሁሉም ጫፍ ስላሉ፣ ጅማሮም ስላለ ይሄ interest ላይ ቆመን የወል እውነት ልንገነባ እንችላለን። ሁለተኛው መስተጋብር ነው። Interaction። ድህነትን በመቀነስ፣ ሰላምን በማምጣት፣ ያለፉ ዕዳዎች፣ ችግሮች ፈቶ የጋራ የወል የሆነ አገር መፍጠር የማይፈልግ ሰው የለም። የማይፈልግ ቡድን የለም ኢትዮጵያ ውስጥ። ባካችሁ ዛሬ ማታ እቺን ውሃ ቀድተን ድህነት ይጠፋል ቢባል ሁሉም ይፈልጋል፣ ሁሉም ድሃ ስለሆነ። በኢትዮጵያ ድፍን ሰላም ይፈጠራል ቢባል ሁሉም ሰው ይፈልጋል፣ ስጋት ስላለበት። ኢትዮጵያ በታሪክ የሚያጋጫትን ጉዳይ ትፈታለች ቢባል ሁሉ ሰው ይፈልጋል፣ ስለማይፈልገው ጉዳዩ። ይሄ ግን መስተጋብር ይፈልጋል፣ interaction ይፈልጋል። ጸብ ሲኖር እርቀ ሰላም፣ ይቅር ማለት፣ የበለጠውን ማየት፣ አሻግሮ መመልከት፣ ያልተግባባንባቸው ጉዳዮች ሲኖሩ በምክክር፣ በውይይት፣ በንግግር ለመፍታት መሞከር። ይሄ interaction በጣም important ነው። Interest ኣችንን realize ለማድረግና የወል እውነት ለመፍጠር የሚያግዘን important ነገር ነው። ሶስተኛው institution ነው፣ ተቋም። Interest አለን፣ ለ interaction ዝግጁ ነን። Institution ለመገንባት ጅማሮዎች አሉን። ይሄን ካስተሳሰር የወል እውነት ፈር ይይዛል፣ የወል እውነት ይመሰረታል፣ የወል እውነት ይፈጠራል። ያ ካለስ ፈጠራና ፍጥነት ተከትሎ ይመጣል ማለት ነው።